السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ይህን የመሰለ ቆንጆ ፒዛ አብረን እንድንሰራ ነው። በጣም ያምራል። በጣም ቆንጆ ነው። ጣዕሙ ራሱ በጣም ቆንጆ ነው። ቤት ውስጥ በቀላሉ የምንሰራው ፒዛ ነው። ከውጭ ከምንገዛው ቤት ላይ እንዲህ በቀላሉ ሰርተን ብንመገብ ጤናማ ነው። በጣም ቆንጆ ነው። አሰራሩ ራሱ በጣም ቆንጆ ነው። ይኸው እንደምታዩት ይሄን ይመስላል። አሁን በቀጣይ ወደ አሰራራችን እንገባለን ማለት ነው። ቀጥታ ወደ አሰራሩ እንገባለን። ይሄው ውድ ተመልካቾች እዚህ ጋር አንድ ኩባያ ወተት አለኝ። እዚህ ጋር ደግሞ እርጎ አለኝ፣ ዮጌት ማለት ነው። 3 ማንኪያ ጨምራለሁ። 3 የሾርባ ማንኪያ፣ 3 የሾርባ ማንኪያ ጨምሬያለሁ። መጀመሪያ አንድ ኩባያ ወተት ጨምሬያለሁ። ያላችሁን ወተት fresh ወተትም ኒዶ መጠቀም ትችላላችሁ። እዚህ ጋር እርሾ አንድ የሾርባ ማንኪያ ጨምሬያለሁ። የሻይ ማንኪያ baking powder ጨምሬያለሁ። የሻይ ማንኪያ እና ትንሽዬ ጨው ጨምራለሁ ማለት ነው። እንደምታዩት አሁንም አንድ ላይ አድርጋችሁ በደንብ አድርጋችሁ ስኳር 2 ማንኪያ የሾርባ ማንኪያ ጨምሬያለሁ። 2 የሾርባ ማንኪያ ስኳር ጨምሬያለሁ። እንደምታዩት አንድ የሻይ ብርጭቆ ዘይት ጨምሬያለሁ። ሁሉንም አንድ ላይ በደንብ አድርገን በዚህ መልኩ እናዋህዳቸዋለን ማለት ነው። በዚህ መልኩ ልክ ካዋሃድናቸው በኋላ ቀጣይ ዱቄቱን እንጨምራለን ማለት ነው። እንደምታዩት ሁለት፣ ሶስት፣ 3 የውሃ ኩባያ ብርጭቆ ወይም 3 ዱቄት ተጠቅሜ ያለው የፍርኖ ዱቄት ነው። በደንብ አድርገን በደንብ ስፖንጅ እንዲሆንልን በደንብ አድርገን እናሸዋለን። በኋላ በጣም ያምራል። ፒዛው በጣም ይቅርታ፣ ፒዛው በጣም ቆንጆ ሆኖ ይወጣልናል ማለት ነው። በደንብ ጥንካሽ ነው። በዚህ መልኩ እንዲያደርገን በደንብ አድርገን እናሸዋለን። ያው እንደምታዩት በደንብ አድርጌ ነው ያሸሁት። ለ10 ደቂቃ ያክል በደንብ አድርገን እናሸዋለን። ይኸውላችሁ ልክ እንደዚህ አድርገን በደንብ እናሸዋለን። ያው እንደምታዩት በደንብ አሽቸዋለሁ። ከስር እንዳይዝብን ዘይት ቀብተን ላስቲክ ሸፍነን ለግማሽ ሰዓት ያክል እናስቀምጠዋለን ማለት ነው። ላስቲክ ሸፍኜ አሁን ለግማሽ ሰዓት አስቀምጠዋለሁ። እንደምታዩት ላስቲክ ሸፍኜዋለሁ። በመቀጠል ለግማሽ ሰዓት አሁን የሚያስፈልገን ለፒዛው የምንሰራው ነገር ነው። እኔ ቲማቲሜን በኋላ መፍጨት ስለማልፈልግ በካሮት መፈቅፈቂያ ሽንኩርቴንም ቲማቲሜንም በዚህ መልኩ ፈቀፍቀዋለሁ። እንደምታዩት እንደዚህ ብታረጉት በጣም ቀላል ይሆንላችኋል ከመፍጨት። ያው መፍጫ ካላችሁ ብትፈጩም ችግር የለውም፣ ግን በዚህ መልኩ አንድ ላይ ሰርታችሁ ይኸው ሽንኩርቱን በዚህ መልኩ ፈቅፍቄ ጨርሻለሁ እንደምታዩት። በመቀጠል ቲማቲሜን ልክ እንደዛ ሁለት ቦታ እየከፈልኩኝ በዚህ መልኩ የስሩን እንደዚህ እያረኩኝ አወጣለሁ። ለፒዛው የሚያስፈልገን ቁሌት ነው ይሄኛው፣ ወይም ሶስ ከላይ የምናደርገው ማለት ነው። ሊጣችን ላይ የምናደርገው ነው። ይሄው ቲማቲሙን በዚህ መልኩ አያችሁ በጣም ደቆልኛል። በመቀጠል እዚህ ጋር መጥበሻዬን አግያለሁ። ሊጡ ኩፍ እስኪልልን ይሄኛውን እንሰራለን ማለት ነው። ከዛ ሽንኩርቴን እጨምራለሁ። ዘይቱ ሞቅ ሲል ሽንኩርቴን እጨምራለሁ። ልክ በዚህ መልኩ በደንብ አድርገን እናቁላለዋለን። በጣም ቀላል ነው። ከምትገዙት ቤት ላይ ሰርታችሁ ብትመገቡ በጣም ይመረጣል። በጣምም ቀላል ነው። ብዙም ሰዓት አይፈጅብንም እንደምታዩት። ከዛ ሽንኩርቴን አያችሁ በዚህ መልኩ ሽንኩርቴን ጨምሬ ያለው እንደምታዩት።
ከዛ ሽንኩርቱን በደንብ አድርገን በዚህ መልኩ እናቁላላለን። አንድ የሻይ ማንኪያ ነጭ ሽንኩርት ጨምሬያለሁ። ማንኛውም ምግብ ላይ ነጭ ሽንኩርት ብንጨምር በጣም ቆንጆ ነው፣ ጣዕም ይሰጠዋል ማለት ነው። ከዛ ይኸው እንደምታዩት እዚህ ጋር የቅድሙን ቲማቲም እጨምራለሁ። Fresh ቲማቲም ነው እንዳያችሁት የፈቀፈቅኩት ነው። አያችሁ ምንም መፍጨት አያስፈልገንም። በደንብ ድቅቅ ብሏል ማለት ነው። ከዛ ይኸው በዚህ መልኩ እንደዚህ አድርገን ሁሉንም ነገር ካቁላላን በኋላ ቆንዶ በርበሬ ጨምራለሁ፣ ግማሽ የሻይ ማንኪያ። ከዛ ቅመም እጨምራለሁ። ይሄ ከሙን ነው። ከዛ ይሄኛው ቅመም ነው። የፈለጋችሁትን ቅመም መጠቀም ትችላላችሁ። ትንሽ የጨው ጨምራለሁ። እኔ የፈለግኩትን ነው። ያው የሁሉም ሰው ይለያያል። የሚፈልገውን ቅመም መጨመር ይችላል። እኔ የምፈልገውን የተጠቀምኩት። ከዛ በዚህ መልኩ እንደዚህ ካደረግን በኋላ እዚህ ጋር tomato paste እንጨምራለን ወይም ሰልሳ። ከዛ ይኸውላችሁ በዚህ መልኩ ቆንጆ ሆኖ ያምራል። በጣም ቆንጆ ነው። ባንፈጨው ራሱ መፍጫ አያስፈልገንም። አንድ የሻይ ብርጭቆ ውሃ ጨምራለሁ። አንድ የሻይ ብርጭቆ ነው የጨመርኩት እንደምታዩት። ከዛ ይኸውላችሁ ውዶቼ በዚህ መልኩ በጣም ያምራል። ቁሌቱ በጣም ቆንጆ ሆኗል። ከዛ እሳቴን አጠፋለሁ። በመቀጠል ለፒዛው የሚያስፈልገን እዚህ ጋር olive oil አለ፣ ዘይቱን፣ እዚህ ጋር እንጉዳይ አለን። የእንጉዳይ ትንንሽ የተከተፈ ነው። እዚህ ጋር የፒዛ የ جبن አለን፣ cheese ማለት ነው። እዚህ ጋር ቲማቲም፣ ቃሪያ፣ ሽንኩርት አለን። እንጉዳይ ማለት فطر ነው በአረብኛው፣ ያው በአማርኛ ደግሞ እንጉዳይ ይባላል። ከዛ ቲማቲሙን በዚህ መልኩ እከትፋለሁ። ለትላልቁ ሁለት አይነት ፒዛ ነው ምሰራው፣ mini ና በትልቁ ነው ምሰራው። ይህም በትናንሹ ምከትፈው ቲማቲም ለ mini ው ፒዛ ነው። ከዛ ቃሪያውንም በዛው መልኩ በተመሳሳይ ሁሉንም አንድ ላይ ከትፋለሁ። ይኸው ልክ እንደዚህ አድርጌ ይሄ ለትልቁ ፒዛ ነው በሰፊው የምሰራው ማለት ነው። ይሄን ለ mini ፒዛ ነው የምጠቀመው ማለት ነው፣ በትናንሹ እንዳይበዛ። ከዛ ሽንኩርቴን ደግሞ ክብ አርጌ ከትፋለሁ። ሽንኩርቴን በክቡ ነው የምከትፈው እንደምታዩት። ሁሉንም በዚህ መልኩ ካዘጋጀን በኋላ አሁን ሊጣችን ኩፍ ብሏል። ይኸው እንደምታዩት ሊጤ በደንብ ኩፍ ብሎልኛል። በጣም ታሽቷል። አያችሁ በእጄ ራሱ አያያዝም በጣም ስለቦካ ማለት ነው። እዚህ ጋር ዘይት ቀባለው ሳህኔን። በመቀጠል mini ፒዛውን ለመስራት እንደዚህ እያከበከብኩኝ በክብ እያረኩኝ ሊጡን በእጄ በመሀል እያረኩኝ እየቆረጥኩኝ በዚህ መልኩ አዘጋጃለሁ። ይሄ ሁላችሁ በዚህ መልኩ አዘጋጅቻለሁ። Mini ፒዛውን ለመስራት ነው። በዚህ መልኩ አስተካክዬ አስቀምጠዋለሁ ማለት ነው። በዚህ መልኩ መዳመጥ አያስፈልገንም። ከፈለጋችሁ መዳመጥ ትችላላችሁ። እኔ ግን አልዳምጠውም። ከዛ ሁሉንም በዚህ መልኩ አድርጌ አዘጋጅቻለሁ። ይሄው የፒዛ እቃዬን ዘይት ትንሽ አስነካዋለሁ፣ ቅባት ማለት ነው። በኋላ እንዳይዝብን በዚህ መልኩ በደንብ አድርጌ አዳርሼ ቀባዋለሁ። ልክ በዚህ መልኩ እንደዚህ አድርገን ከቀባን በኋላ በስቡሳ የሚሰራበት ሰሚጥ የሚባል አለ። በአረብኛው ነው፣ በአማርኛ ምን እንደሚባል አላውቅም፣ ይቅርታ። ከዛ ትንሽ እንነሰንሳለን። በጣም ቆንጆ ያደርገዋል፣ ውብ እንዲሆን ያደርገዋል ማለት ነው። ጀርባውን በጣም ቆንጆ ያደርግልናል። ከዛ በመቀጠል ሊጤን መስራት እጀምራለሁ ማለት ነው። እንደምታዩት ይሄው ሊጤ እዚህ ጋር ትልቁን በሰፊው የምሰራውን ፒዛ በዚህ መልኩ በእጄ ጫን እያረኩኝ፣ ከፈለጋችሁ ዳምጣችሁ መክተት ትችላላችሁ። እኔ በእጄ ነው ማስተካክለው። ከዛ ቆንጆ ቅርጽ እንዲኖረው አድርገን በደንብ አድርገን እናስተካክለዋለን። ዳር ዳሩን ትንሽ ወደ ላይ ከፍ እንዲል እናደርገዋለን ማለት ነው።
በዚህ መልኩ አዘጋጅቸዋለሁ። እንደምታዩት ቆንጆ አድርጌ አዘጋጅቸዋለሁ። በመቀጠል ደግሞ mini ፒዛዬን በእንደዚህ አይነት እቃ እየተጠቀምኩኝ ጫን እለዋለሁ ከስር ማለት ነው። ቅርጽ እንዲኖረው ይረዳናል። አያችሁ፣ በዚህ መልኩ ጫን እያረግን ከፈት ከፈት እናደርገዋለን ማለት ነው። ከዳር የምንጨምረው ነገር ወደ ውጭ እንዳይወጣ ይረዳዋል። ከዛ በእጃችን እንደዚህ እያረግን ይኸው በዚህ መልኩ ሁሉንም እንደረድራቸዋለን ሳህናችን ላይ ማለት ነው። ከዛ በዚህ መልኩ ሳህኔ ላይ ደርድሬ ያለው ሾካ ወይም ስቲኪኒ ወስደን በዚህ መልኩ እንከፋፍተዋለን። ምክንያቱንም ቁሌቱ ወደ ውስጥ እንዲገባ ማለት ነው። ሊጣችን በዚህ መልኩ እናደርገዋለን። ቁሌቱ እስከ ስር ይደርሰዋል ማለት ነው። እንደዚህ ከከፋፈት ነው ጣዕምም ይኖረዋል፣ እስከ ውስጥ ድረስ ይዳረሳል ማለት ነው። ይኸውላችሁ በዚህ መልኩ በሾካ ወይም በስቲኪኒ እንበሳዋለን። ልክ እንደዚህ አድርገን በጣም ቆንጆ ቆንጆ ፒዛ ነው፣ ሰርታችሁ ሞክሩት። በዚህ መልኩ እንደዚህ ያደርጋለሁ። ከዛ ቁሌቴን እጨምራለሁ። እንደምታዩት ሁሉንም በዚህ መልኩ ዳሩን እያስቀረን ቁሌታችንን እንጨምራለን። ይሄውላችሁ ውዶቼ። ከዛ ቲማቲም እጨምራለሁ እንደምታዩት። በዚህ መልኩ ቲማቲሜን ጨርሼ ከደረደርኩኝ በኋላ ቀጣዩን እጨምራለሁ ማለት ነው። እንደምታዩት wow በጣም ቆንጆ ፒዛ ነው፣ ብታዩ ሞክሩት። ያው ከዛ ቃሪያ እጨምራለሁ። ቃሪያ فلفل رومي ነው ወይም የፈረንጅ ቃሪያ ነው ማለት ነው። ከዛ በመቀጠል ሽንኩርት እጨምራለሁ። ከዛ በመቀጠል እንጉዳይ ጨምራለሁ፣ ሳይበዛ ማለት ነው። እንደምታዩት በዚህ መልኩ እንጉዳይን ጨምሬያለሁ እንደምታዩት። ከዛ በመቀጠል olive ኡን እጨምራለሁ። Olive ኡን እጨምራለሁ ማለት ነው። Olive oil ን በዚህ መልኩ ከጨመርኩኝ በኋላ፣ ምክንያቱም ወዲያው cheese አልጨምርም። Cheese የፒዛ cheese ኤን አልጨምርም። ትንሽ ታቹ እንደ መብሰል ሲል ከላይ ነው የምጨምረው ማለት ነው። ከዛ ይሄኛው መጨረሻ ላይ ነው የምጨምረው ማለት ነው። ልክ በተመሳሳይ ይሄንም እንደዛው እያደረግን ልክ ቅድም እንዳረኩት ይሄ ሰፊ ስለሆነ ምንም አያስቸግረኝም፣ ወዲያው ጨርሰዋለሁ። ልክ በዚህ መልኩ ሁሉንም እንደዚህ አድርገን ካስተካከልን ቅድም እንዳረግነው ቲማቲማችንን ቃሪያውን አንድ ላይ ጨምራለሁ። እንደምታዩት ቃሪያዬን ጨምሬያለሁ። ከዛ ሽንኩርት ጨምራለሁ። በተለያየ ነገር መጠቀም ትችላላችሁ። እኔ በዚህ መጠቀም በዶሮ ስጋ መጠቀም ይቻላል። በፈለጋችሁት መጠቀም ትችላላችሁ። በዚህ መልኩ ሁሉንም ተመሳሳይ ጨመርኩኝ። ከዛ oven ውስጥ ከተዋለሁ ማለት ነው። ውስጡ እንደ መብሰል ሲል ይሄኛውን እጨምራለሁ። እንደምታዩት አሁን oven ኤ ውስጥ ከትቻለሁ። ከዛ እዚህ ጋር جبن አዘጋጃለሁ። ይሄውላችሁ ከስር ደርሶልኛል እንደምታዩት። ከዛ በመቀጠል ከላይ cheese ኤን አረጋለሁ። በጣም ቆንጆ ነው እንደምታዩት፣ color ኡም ያምራል። ቆንጆ ሆኖ በስሎልኛል። ትንሽ ከላይ ብቻ ትንሽ 5 ደቂቃ ያክል እሳት አስነካዋለሁ እንጂ ብዙም ያው cheese ኡ እንዳይ በአብዝቶ እንትን እንዳይልብን በመጠኑ መሆን አለበት። ይሄንም ልክ እንደ ቅድሙ ጨምርበታለሁ። ይሄ ውዶቼ አሁን ከላይ ትንሽ እሳት አስነካዋለሁ oven ኤ ውስጥ ከትቼ ይሄው በዚህ መልኩ ደርሶልኛል። እንደምታዩት ቆንጆ ሆኖ ወጥቶልኛል። ፒዛ ያያችሁ ጀርባው ሲያምር ሰሚጡን ስላደረኩበት ማለት ነው። በጣም ቆንጆ ሆኖ ወጥቶልኛል። ቪዲዮ ይመቻችኋል ብዬ ተስፋ አደርጋለሁ። ለእናንተ ይመቻል ያልኩትን ቪዲዮ ነው ይዤላችሁ የመጣሁት።
ይኸውላችሁ በዚህ መልኩ ቆንጆ ሆኖ ደርሷል። ይኸውላችሁ በጣም ቆንጆ ሆኖ ደርሶልኛል። ቪዲዮ ከተመቻችሁ like አድርጉ። ለቤት አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ይደርሳችኋል። السلام عليكم ورحمة الله وبركاته። ስለተከታተላችሁኝ በጣም ነው ማመሰግነው። ከጅምር እስከ መጨረሻ ስለተከታተላችሁኝ በጣም አመሰግናለሁ። የዛሬ ፒዛዬ ይሄን ይመስላል። ቆንጆ ነው፣ በጣም ያምራል። ሰርታችሁ ሞክሩት። እኔ ሰርቼ ለእናንተ ይመቻል ያልኩት እና ያመጣሁት። السلام عليكم።